ለምን እንደመጣች ዞኔ አይኑ
Really, you guys together? Yes, you see that. በህልም አይደለም።
ልንገራችሁ፣ ጌታ ምስክሬ፣ እውነት እውነት ልንገራችሁ፣ ለምን እንደተታረቀቻት ይገባኛል። ዞኔ ፍሬን ለምን እንደታረቀቻት ይገባኛል።
ለምን የሳምሪ ቤት አለ አይደል እንዴ?
እንዲህ ሳምሪ ጋር ጠቅልለሽ፣ ኧረ ተይ ጂጂ፣ መያዝ አለብኝ።
ዝም በይ። ብሩም እኮ ይጠቅማል።
ብሩም ይጠቅማል። አይ ብሩ እንኳን አይጠቅምም፣ ለቤት ክራይ ነው እሱ እንኳን መንግስት ቢከፍለው ይሻለኛል። ማርያም በጣም
ትግራይ ብር አድርጎኝ እኮ ለእናት የሰጠሁት ቤቱ።
የት ገባሽ?
እኔ እኮ እንትን አድራሻ እኮ ሌላ ቦታ ነው።
እሽት የት?
እግዚአብሔር አድራሻ ሌላ ቦታ ነው። የምኖረው ግን አሁን ሳምሪካ ነው። ልጆቹን እየጠበቅኩኝ።
ቤትሽ ገባሽ እንዴ?
No፣ ቤት አይደለሁም፣ ሳምሪ ቤት ነኝ። ግን ቤቴን ለናት የሰጠሁት።
ስጩ በቃ ይመቸው ናቲ የኔ ውድ።
Of course.
እና አሁን ሌላ ቤት እየፈለግሽ ነው?
ለምን የሳምሪ ቤት አለ አይደል እንዴ?
እንዴ ሳምሪ ጋር ጠቅልለሽ፣ ኧረ ተይ ጂጂ።
እንዴ ልጆቹስ?
እንዴ እና ሁለት
ከዚህ በኋላ እንዳለ ወርሻለሁ። ቤቱንም ሁሉንም ልጆቹን ሁሉንም ልጅቷንም ሁሉንም ወርሻለሁ።
እሺ ይመችሽ። ትችያለሽ ግን ልጆቹን ግዱልዳለሽ።
አሳየሁሽ አይደል እንዴ?
ማሳየትማ አሳይተሽኛል፣ ግን ይሰለቻል እኮ ልጅ ጋር 24 ሰዓት መዳረቅ።
እኔ ለምን እንደው የፈለገ አይሆንም አልኩሽ።
ይመችሽ ጎበዝ።
አሁን የሚጥሙት።
Ich weiß.
እኔ ድሮም ልጆች አልሰለቹኝም። እኔ
እኔ ስልችት ነበር የሚሉኝ እንዴ በስመ አብ ሊያሳብዱኝ
አንደኛ ነገር እናትየው አለች እኮ። እኔ እኮ ትምህርት ቤት ማድረስ ማስጠናት ምናምን ምናምን ነው እንጂ ከዛ በተረፈ እናትየው ስትመጣ ከእሷ ጋር ነው ድፊያውም ምኑም ምኑም ከኔ ጋራ አይተሽዋል። አርብና ቅዳሜ እሑድ ምንም ችግር የለብኝም፣ መውጣት እችላለሁ።
Okay፣ እንደዛ ከሆነ አሪፍ ነው።
Take care እኮ ነው የማደርጋቸው እንጂ እኮ ሙሉ ለሙሉ እኮ አይደለም።
Really, you guys together? Yes, you see that. በህልም አይደለም። ሊያሾ ቤቷን ከፍታ እየሰማችን ነው። ጂጂ ታረቁ በቃ።
ምን አገባን እኛ?
ታረቁ ካሁን በኋላ በቃ።
No, አልታረቃትም። ቢዝነሷን ትስራ። እኔ ከእኔ ጋር ታረቀች ማለት ቢዝነሷ ቆመ። ትስራ።
አዎ ይመቻት።
ምን አገባን? ለምንድን ነው ሊያ የምትቃጠለው? ተቃጠሉ የምትሏት ለምን ትቃጠላለች? የኔና ፍሬ መታረቅ አትጠላውም?
ኧረ አትጠላውም።
ተቃጠሉ
No፣ እንደዚህ መሀል ላይ ገብታም አታውቅም።
ፊንገርሾ ለምንድን ነው የምትቃጠለው? አትቃጠልም። አብርደንላታል።
ልንገራችሁ፣ ጌታ ምስክሬ፣ እውነት እውነት ልንገራችሁ፣ ለምን እንደተታረቀቻት ይገባኛል። ዞኔ ፍሬን ለምን እንደታረቀቻት ይገባኛል። ግን እውነት ለመናገር ደግሞ በዚህ ሰዓት ፍሬና ዞኔ መታረቃቸው አያስከፋኝም። ሲጀመር እኔ የምጠላቸውንም ደጋፊያቸውም አይደለውም፣ አቀሳሳሪያቸውም አይደለውም፣ አጣያቸውም አይደለውም። በእነሱ ጸብ አውርቼ አላቅምም፣ ተናግሬ አላቅምም። ሲጀመር ፍሬም መታ ስታለቅስ ዞኔም መታ የሆነ ነገር ስትል በእነሱ መሀል ምንም ብዬ አውቄ ተናግሬ አላቅም። ዞኔን በራሷ ጉዳይ ነው መቀጠቅጣት። ግን ሁለቱ በመታረቃቸው አልከፋኝም፣ አልተናደርኩም። እንደዛ የሚመስላችሁ ሰዎች ያው የራሳችሁ ስሜት ነው። በፍጹም እንደውም እንኳን ታረቀቻት፣ እንኳን ታረቀቻት። እግዚአብሔር ምስክሬ ነው። እኔ አሁን እንደዛ ነው የምለው። በዚህ ሰዓት ፍሬና ዞኔ እንኳን ታረቁ። እውነታው ያ ነው። ስለ እኔና ስለ ዞኔ አይደለም። ይሄ ቢዝነስ ነው። ፍሬ ሊያና ዞኔ እሱን ተውት። ግን ሁለቱ በመታረቃቸው ለምን እንደመጣች ዞኔ አይኑ የምር እናቴ ትሙት ዞኔ ለምን እንደመጣች አውቃለሁ። በጣም በ100% የምነግራችሁ ነገር አውቃለሁ ለምን እንደመጣች። በቤቷ ከፍታ ይህን መልዕክት ማስተላለፍ አትችልም። ስለዚህም ልታስተላልፍ የምትችለው በሰዎች ቤት ነው። ስለዚህም መታረቅ አለባት። ትታረቅ። እንኳን ታረቀቻት። ደግሞ በዚህ ሰዓት እውነት ነው።
ሌላ ነው። እንዴት አድርገን ብር አግኝተን ሀገራችን ገብተን invest እናድርግ ነው የምንለው።
አሁን አገር ገብቶ ብር ማግኘትን ተመኘሻ ዞንዬ?
Guys, follow
እቺ የምግብ ጠረጴዛ እንደው guys፣ እቺ የምግብ ጠረጴዛ እኮ ያልተመኛት ሰው የለም እኮ። ኢትዮጵያ መጥቶ እንደ ሊያሾ እየበሉ፣ ዕጣን እያጨሱ፣ ቡና እየጠጡ ዘና ሲሉ ደግሞ ወጣ ብሎ ከተማው ላይ ሽርሽር እያሉ መግባትን እኮ የማይመኝ የለም እኮ guys።
አዲስ ነው።
እኔ ምናምን አላለኝም።
የኔ እንጀራ የኔ ነው።
Serious?
እመቤቴ።
ዝም ብሎ?
ዝም ብሎ game እየተጫወትኩ ነበር። Ban አለ።
ጥረጊ። ምን ሆነ? ምን ሆነ?
አስመልሽዋ።
እኮ ነው ማሬ።
አይመለስም። Post ማድረግ አልችልም። ጽፌ አስመለስኩት ማለት ነው። መለሱልኝ በንጋታው። ከዛ post ማድረግ አልችልም፣ live መግባት አልችልም። ምንም ነገር not available።
ወይኔ ሾካኮች ናችሁ። ማንሽ ግን እንደዚህ ያልሽ የምታወሪው?
አዎ፣